የድርጅቱ ባለቤት ከቤቱ መውጣት ሳያስፈልገው ለሰራተኞቹ ደሞዝ መክፈል አስችሎታል። በጎንዮሽ ሥራ ብትወጠርም ለእናቷ ከመድረስ አላገዳትም። ያለበት ቦታ ሩቅና ለባንክ አገልግሎት ባይመችም የቤቱን ፍጆታ ባለበት ሆኖ አሟልቷል። ከእንግዲህ ወዳጆን ለማስደሰት ስራው ሳይስተጓጎል በቅጽበት ይደርሳሉ እንጂ ሩጫ፣ ውጥረት፣ ርቀት፣ ገንዘብ ተሸክሞ ስጋት እንዲሁም ጊዜ እንቅፋት አይሆንቦትም። ምክንያቱም በኦሮ ዲጂታል እኛው ወደ እርሶ እንጂ እርሶ ወደ ባንክ መምጣት ስለማያስፈልገዎት በአጭር የጽሑፍ መልእክት በ840 ነጻ የጥሪ ማዕከል አሊያም በቴሌግራም በመጠቀም ሁሉንም የባንክ አገልግሎቶች በውስን የጣቶ ንክኪ ብቻ መጠቀም በመቻሉ በኦሮ ዲጂታል ሁሉም ተሳክቷል። ኦሮሚያ ባንክ፣ የህዝብ ባንክ።
ጤና ይስጥልኝ፣ እንደምን ዋላችሁ ክቡራን ተመልካቾቻችን። ኦሮሚያ ባንክ የቢዝነስ ዘገባችን አጋር ነው፣ ከልብ እናመሰግናለን። የሰዓቱን ዘገባዎች የቢዝነስ ዘገባዎች እናቀርባለን። ከዜናዎቹ ጋር አሚር ጌቱ ነኝ፣ አብራችሁን ቆዩ። የውጭ ባለሀብቶች በጅምላና ችርቻሮ ንግድ እንዲሰማሩ መፈቀዱ የቡና ጥራትን በማሻሻል ከዘርፉ የሚገኘውን የውጭ ምንዛሬ የሚያሳድግ ነው ሲል የኢትዮጵያ ብሔራዊ ቡና ማህበር አስታወቀ። የኢትዮጵያ ብሔራዊ ቡና ማህበር ፕሬዚዳንት ሁሴን አምቦ በጅምላና ችርቻሮ ንግድ የውጭ ባለሀብቶች እንዲሰማሩ መፈቀዱ ኢትዮጵያ አምርታ ለውጭ ገበያ ከምታቀርበው የቡና ምርት የምታገኘው የውጭ ምንዛሬ እንዲያድግ ያደርጋል ብለዋል። በጅምላና ችርቻሮ ንግድ የውጭ ኢንቨስተሮች እንዲሰማሩ መፈቀዱ በጥራት የተለየ የቡና ምርት ተመርቶ ለውጭ ገበያ ለጨረታ እንዲቀርብና የተሻለ ዋጋ እንዲኖረው ያደርጋል። የውጭ ገዢዎች ቡና በተሻለ ዋጋ በቀጥታ ከአምራቾች እንዲገበያዩ ያግዛል። የአርሶ አደሩና የሀገር ተጠቃሚነት ያረጋግጣልም ሲሉም አብራርተዋል። በቡና ጥራትና የገበያ ትስስር ላይ የተሻለ ለውጥ ለማምጣት አርሶ አደሩ ላይ መሰራት እንደሚኖርበት ጠቁመው የውጭ ኢንቨስተሮች በጅምላና በችርቻሮ ንግድ ላይ እንዲሰማሩ መፈቀዱ አርሶ አደሮች ላይ እንዲሰራ፣ ተጠቃሚ እንዲሆኑ፣ አቅማቸውን አሳድገው የምርት ጥራትን እንዲያመጡ ያግዛል ሲሉም ገልጸዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። በአዲስ አበባ የሚገኙ የዳቦ አምራች ኢንተርፕራይዞች የመስሪያ ቦታ እጥረት እና የኃይል አቅርቦት እየፈተናቸው እንደሚገኝ በተደጋጋሚ ያነሳሉ። የአዲስ አበባ ከተማ አስተዳደር ኢንዱስትሪ ልማት ቢሮ በበኩሉ ችግሩን ለመፍታት እየሰራ እንደሚገኝ ይናገራል። ባልደረባችን ቢኒያም መስፍን በዚህ ጉዳይ ላይ ያዘጋጀውን ዘገባ ተከታትለን እንመለሳለን።
በኢትዮጵያውያን ዘንድ ከበዓል ማድመቂያና ወዳጅ መጠየቂያ አንስቶ እስከ ዕለት ጉርስ ድረስ ከጓዳችን የማንለየው ምግባችን ነው ዳቦ። ሆኖም በዳቦ ምርትና አቅርቦት ረገድ በተለይም በከተሞቻችን አለመመጣጠኖች ይስተዋላሉ። ታዲያ ይህን ጉድለት ለመሙላት ከሚንቀሳቀሱ ዳቦ አምራቾች መካከል ታቦር ዳቦ አንዱ ነው።
2008 መጨረሻ አካባቢ ወይም ደግሞ በ2009 መጀመሪያ ላይ ነው የጀመርነው። ያኔ ስንጀምር በሰባት ሰራተኞችና በ760 ሺህ ብር መነሻ ካፒታል ነው ስራ የጀመርነው። በአማካኝ በቀን 30 ሺህ 40 ሺህ ዳቦ ድረስ እያመረትን ለተጠቃሚ እናቀርባለን። ይህ በዳቦ ብቻ ማለት ነው። ሌሎች ጣፋጮች አሉ፣ ብስኩቶች አሉ፣ ኩኪሶች አሉ።
አሁን ላይ በምስራቅ አዲስ አበባ የተለያዩ ሰፈሮች ስምንት ቅርንጫፎችን በመክፈት ምርቶቹን እያቀረበ የሚገኘው ታቦር ዳቦ ከ100 ለሚልቁ ሙያተኞችም የስራ ዕድልን መፍጠር ችሏል።
ከአሁን በፊት የነበርኩት የራሴ የንግድ ነው የነበርኩት። የወንዶች ልብስ ነበር ስሰራ የነበረው። የተሻለ ነገር አግኝቼበት ነው። ከዚህ ብዙ ነገር ነው ራሴን አስተካክዬበታለሁ። ብዙ ማላቃቸውን ነገር ማወቅ ችያለሁ። በገቢም ደረጃ የተሻለ ነገር ነው እዚህ እያገኘው ያለሁት፣ ሰው አሪፍ ነገር ነው።
በተለያየ ቦታ ስሰራ የበርገር ፒዛ እሰራለሁኝ። ሻወርማ ግን እየሰራሁ አልነበረም። እኛ በተለያየ ቦታ ያው የተለያየ wrap በሚባል ነው የምሰራው። እሱን ሙያ እንዳዳብር አድርጎኛል። ከብዙ ሰራተኞች ጋርም ሰርቼ ስለማላቅ እሱን communicate እንዳደርግ በደንብ ስለረዳኝ በዚህ እድለኛ ነኝ።
ታቦር ዳቦ የስራ እንቅስቃሴውን ማስፋፋት ይችል ዘንድ በአነስተኛና መካከለኛ ኢንተርፕራይዝ ፋይናንስ ፕሮጀክት አማካኝነት የተመቻቸለት የሊዝ ብድር በተለይም ስራውን በጀመረ ማግስት ትልቅ ሚና ተጫውቷል። ሆኖም አሁን ላይ እንቅስቃሴውን ማሳደግ ይችል ዘንድ በቂ ድጋፍ አለመኖራቸውን አቶ ምግባሩ ይገልጻል።
ለምሳሌ ይህ ቤት ያለው የመብራት supply በጣም ዝቅተኛ ነው። ተጨማሪ power ያስፈልገናል። Almost ወደ 680 ሺህ ብር አካባቢ ክፍያ ፈጽመን ከአንድ ዓመት ተኩል በላይ ማለት ነው እስካሁን አልገባልንም። ሰፊ የሆነ የህዝብ እንቅስቃሴ ባለበት አካባቢ ላይ ተደራሽ ሆኖ ለመገኘት ማምረቻ ቦታ እናገኝ። ሌላው እንደ ሀገር የመጣ የዋጋ ንረት አለ። ያ ማለት ምንድነው? የዋጋ ጨመረ ማለት እኛም በምናመርተው ምርት በምንሸጠው ዳቦ ላይ በዛው ልክ ዋጋ እንጨምራለን ማለት ነው።
ይህ አይነት ተግዳሮቶች ታዲያ በታቦር ዳቦ ብቻ የተወሰኑ አይደሉም። በርካታ አነስተኛና መካከለኛ ኢንተርፕራይዞችም ንግዳቸውን ለማስፋፋት ሲፈተኑ ይስተዋላል። ይህንን ለመቅረፍ ያግዝ ዘንድ በአዲስ አበባ ከተማ አስተዳደር የኢንዱስትሪ ልማት ቢሮ ልዩ ልዩ አካላትን ያቀፈ ቅንጅታዊ ስራ በመስራት ላይ መሆኑን ይገልጻል።
ሁሉንም የመሰረተ ልማት አቅራቢ ተቋማት የመብራት፣ የውሃ፣ የመንገድ፣ የመሬት እንደዚሁም ደግሞ የመስሪያ ቦታ አቅርቦት መሪዎች ያሉበት አንድ አብይ ኮሚቴና ይህንን የሚከታተል ደግሞ technical ኮሚቴ ተደራጅተዋል። ቢያንስ ቢያንስ በከተማ ደረጃ መፈታት ያለባቸው ችግሮችን ለመፍታት የሚያስችል እንቅስቃሴ ውስጥ ገብተናል። ለምሳሌ የመብራት ችግርን መፍታት አለብን። ይህን በማድረግ የተፈታ ችግራቸው የተፈታላቸው አሉ። አንዳንዶቹ ደግሞ በተለያየ ምክንያት በመረጃም ችግር still መፍትሄ ሳያገኙ ጥያቄ እያቀረቡ ያሉ አሉ። በተለይ የ LC ችግር፣ የ currency ችግር ያው እንደ ማንኛውም የኢኮኖሚ ድርሻ የሚታይ ስለሆነ በአንድ ጊዜ የሚፈታ አይደለም። በዚያ ምክንያት በተወሰነ ደረጃ ችግር የሚገጥማቸው ኢንዱስትሪዎች አሉ። ይህንን በውይይት በመነጋገር መፍትሄ ማግኘት ያለባቸው መፍትሄ እንዲያገኙ ለማድረግ እየተሞከረ ነው ያለው።
ከእነዚህ እርምጃዎች ባሻገር በአቃቂ ቃሊቲ ክፍለ ከተማ እየተገነባ ያለው የአነስተኛና መካከለኛ ኢንዱስትሪ ክላስተር በተለይም ኢንዱስትሪዎቹ የሚገጥማቸውን የመስሪያ ቦታ እጥረት በመቅረፍ ረገድ ትልቅ ሚና እንደሚጫወትም ይጠበቃል።
በከተሞች የሚስተዋለውን የኑሮ ውድነት ለማረጋጋት በማህበር ተደራጅተው በተለያዩ የንግድ ዘርፎች የሚንቀሳቀሱ ዜጎች ሚና ቀላል የሚባል አይደለም። በባቱ ከተማ በማህበር ተደራጅተው በዶሮ እርባታና በእንቁላል አቅርቦት ላይ የተሰማሩ ወጣቶችም በዚህ በኩል ውጤታማ እየሆኑ ይገኛሉ። በከተማዋ ከሚንቀሳቀሱ ማህበራት አንዱ ሰብሳቢ የሆነችው ሰሚራ ጎዮ ከስራው ጋር በተያያዘ ከባልደረባችን ኃይሉ ሚደቅሳ ጋር ቆይታ አድርጋለች። ከራሷ አንደበት ተከታትለን እንመለስ።
ስሜ ሰሚራ ጉዬ ይባላል። ምሰራው ዶሮ እርባታ ላይ ነው። ወደዚህ ቢዝነስ እንድንገባ ያደረገን actually ይሄ እድል ሲመጣ ከጓደኞቼ ጋር ሆነን ተደራጅተን ነው ወደዚህ ስራ የገባነው እና ስናየው ስራው አዋጪ ነው ማለት ብዙ ድካም አለው፣ ግን ጥሩ ውጤት አለው ብለን ስላሰብን ነው ወደዚህ ስራ የገባነው። አሁን ወደ አንድ አመት አካባቢ ሆኖናል ይህንን ስራ ከጀመርም ማለት ነው። የእንቁላሉን የጀመርነው ለመጀመሪያ ጊዜ ነው። ግን ከዚህ በፊት ሳሶውን ወይም የስጋውን ሰርተን ነበረ። ውጤቱ ጥሩ ነው። አሁን የእንቁላል already ወደ 4 ወር ሆኗቸዋል። አምስተኛ ከአንድ ወር በኋላ ውጤት የመጀመሪያውን የምስራች ያሳዩናል ብለን እንጠብቃለን። Demand ኡ በጣም ከፍተኛ እንደሆነ እናውቃለን። እስካሁን demand ኡን satisfied የሚያደርግ market ተገኝቷል ብለን አናስብም። እሱን demand እንትን ለማለት ለመሸፈን ብለን ከፍተኛ ዶሮዎችን አስገብተን ነው እየሰራን ያለ ነው። በተለያዩ shift ኦች የሚሰሩ ወደ 16 ሰራተኞች አሉን። ጽዳት ላይ ወደ ምግብ የሚሰጡ ምን የሚሉ ሰራተኞች አሉ። በዚህ አቅማችን ለ16 ሰው የስራ ፈጥረናል ብለናል። ለአራቶቻችን ደግሞ income ይኖረናል ብለን እናስባለን። መኖ በጣም ዋጋው በጣም ከፍተኛ ነው። በዛ ላይ በየጊዜ ነው የሚጨምረው። አንድ ኩንታል መኖ የዶሮ እስከ 4700 ብር 800 ብር ነው የሚሸጠው ማለት ነው። በጣም ደግሞ ተጠቃሚዎች ናቸው። ቢያንስ 3 ኩንታል 4 ኩንታል በቀን ይበላሉ። ከተማ አስተዳደሩ ይህንን ቤት ገንብቶ ሰጥቶናል፣ እንድንሰራበት ሰጥቶናል። ማብራት፣ የውሃ ጉድጓድ አዘጋጅቶልን ቆፍሮልን ወደዚህ ስራ የገባ ነው። ከግብርና ቢሮ ደግሞ መድኃኒቶች ሕክምና ባስፈለጋቸው ቁጥር stand by የሆኑ ዶክተሮች አሉ። በጠየቅናቸው ሰዓት በማንኛውም ሰዓት መጥተው እርዳታቸውን ይሰጡናል። መድኃኒቶችን ያቀርቡልናል፣ ክትባቶችን ማለት ነው። እሱ ጥሩ ነው። እስካሁን ድረስ ጥሩ መንገድ እየሄድን ነው። በጣም ብዙ ትብብር እያደረገልን ያለው።
በመጨረሻም ወደ ዓለም አቀፍ የውጭ ምንዛሬ ገበያ መረጃችን ስናልፍ ዛሬ በሁሉም ንግድ ባንኮች አንዱ የአሜሪካን ዶላር በ57 ብር ከ41 ሳንቲም እየተገዛ በ58 ብር ከ56 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ደግሞ የድፍድፍ ነዳጅ በለንደን ገበያ በ84 ዶላር፣ በኒውዮርክ ገበያ ደግሞ በ81 ዶላር እየተሸጠ ይገኛል። ሙሉ መረጃውን ተከታትለን እንመለሳለን።
ተመልካቾቻችን፣ ለሰዓቱ ያዘጋጀናቸው የቢዝነስ ዘገባዎች በዚሁ አብቅተዋል። በተከታይ የስፖርት ዜናዎች ወደ እናንተ ይደርሳሉ። በያላችሁበት ጥሩ ጊዜ ይሁንላችሁ።